ስንቴ ተስፋ የቆረጥንበትን ነገር አላህ ተስፋችንን ሞልቶ አሻግሮናል። በቃ አይቻልም አይታሰብም የተባለውን ችግር አላህ ስንት ጊዜ ነው እጃችንን ይዞ ያወጣን? አይ ካና ጌት አውት ፍሮም ዲስ፣ ከዚህ በፍጹም መውጣት አልችልም ብለን ስናበቃ አላህ እጃችንን ይዞ እኔና እናንተን ስንቴ ነው ከገባንበት መከራ ከገባንበት ጭንቅ ያወጣን? It is impossible to do so፣ ይህንን ማድረግማ በፍጹም አይቻልም የተባለውን አላህ እንዲቻል አድርጎ ያሳየን። ከዚህ የአልጋ ቁራኛነትማ ተነስቼ ቆሜ አልሄድም ያለ ሰው አላህ ቆሞ እንዲሄድ ያደርገዋል። ሞቱን የሚጠባበቅ ሰው አዲስ ህይወት ይሰጠዋል አላህ። እኔ እኮ አብቅቶልኛል ተስፋ የለኝም ያለውን ከአልጋ ላይ አስነስቶ አዲስ ህይወት በአዲስ መንፈስ አዲስ ኑሮን እንዲጀምር አላህ ያደረገው ስንት ነው። በእስር ቤት ውስጥ ታጉሮ የኔ ህይወት እስከ ህይወት እልፈቴ ድረስ እስር ቤት ነው ያለውን አላህ ከእስር ቤት በጣጥሶ ስንቱን አስወጥቶታል። ስንቱን ከስንት ጉድ አላህ አውጥቷል። ኢና ለሙድረኩን፣ በቃ አበቃልን ብለን ስናበቃ ህይወታችንን የቀጠለ ከጨለማ ወደሚደነቅ ብርሃን አላህ ስንት ጊዜ አውጥቶናል። ፊት ለፊታችን ከተጋረጠው ችግር አሁን የቤኒ እስራኤላውያን ከፊት ለፊታቸው ያለው ለጥ ያለ ባህር ነው። እኛ ስንት ጊዜ አላህ ባህርን አሻግሮናል። ብዙ ችግሮች ነበሩብን። ከነዛ ችግር ባህር
እኛ የሰው ልጅ ስንባል ዝንጉ ዘንጊዎች ስለሆንን ነው እንጂ እስካሁን ድረስ የገባንባቸውን ችግሮች ብንመለከት በእኛ ጥበብ፣ በእኛ ኃይል፣ በእኛ ችሎታ አይደለም እነዛን ሁሉ ነገሮች ያለፍናቸው። አላህ ስብሓኑ ተዓላ በችሎታው በሱ ቁድራ ነው ያለፍናቸውና እስካሁንም የጠበቀን እስካሁንም ለዚህ ደረጃ ያበቃን አላህ ስብሓኑ ተዓላ ነው። አሁንም የሚጠብቀን ወደፊትም የሚጠብቀንም እሱ ነው።
ነጮቹ ዘፈኖቻቸው ላይ "I believe I can fly" ይላሉ። እንደምበር አምናለሁ ይላሉ። እኛ ሀገር ደግሞ ስትመጣ አልበር እንዳሞራ ሰው አድርጎ ፈጥሮኛል ይልሃል። አንዳንድ ያለንበት culture ባህል እችላለሁ የሚልን ስሜት የሚንድ ሊሆን ይችላል። ይህን ስታልፍ ነው ግን ለስኬት የምትታጨው። ታሪኩን ልተርክልህ። ምናባዊ ታሪክ ነው። ከዓመታት በፊት በጦጣዎች ዓለም ዓመታዊ የሚተገበር አለታማ ድንጋይን የመውጣት ውድድር አለ። የየአካባቢው ጎሳዎች የሚወክሉና የሚላቸውን ተወዳዳሪ ጦጣዎችን ማሊያቸውን አልብሰው ይዘዋቸው መጡ። ህዝቡ ደምቋል። ጦጣው በሺዎቹ ተሰልፏል። ሌላው እዛ አካባቢ ሞራል ድጋፍ ይሰጣል። ሶስተኛው ግጥም ይገጥማል። ሁሉም ወጡ። በጣም ረዥም ወደ ሆነው አለት ተራራ ተሰለፉ። አሰልጣኞቻቸው ምን ይሏቸዋል? በሉ እስካሁን በጦጣዎች ዓለም ጥግ ጫፍ ደርሶ ሚያውቅ የለም፣ ግን የተሻለውን ያህል ርቀት የሄደ ሰው ነው የሚያሸንፈው። አይዟችሁ አሏቸው። ጦጣዎች ዓለም ላይ አንድ አስተሳሰብ ሰርጿል። ይህን አለታማ ተራራ ቁንጮው ላይ የሚደርስ ሰው የለም የሚል። ይህን ነውም ሰልጥነው ያደጉት ስፖርተኞቹ። ውድድሩ ሊጀመር ነው። ተጀመረ። ፊሽካው ተነፋ። ጦጣዎቹ አለታማ ተራራውን በፍጥነት መውጣት ጀመሩ። ከስር ያለው ደጋፊ ጦጣ አይዟችሁ፣ በርቱ፣ ጫፍ እንኳን መድረስ አትችሉም፣ ግን የቻላችሁትን ያህል ሞክሩ ይሏቸዋል። ይሄን አሳናፊ ድጋፍ የሰሙት ጦጣዎቹ እየተዳከሙ መንጠባጠብ ጀመሩ። አንዲት ጦጣ ግን ከሌሎቹ በተለየ መልኩ ግስጋሴዋን ቀጥላለች። ፍጥነቷ፣ ሞራሏ ከአንዱ አለት ወደ አንዱ አለት እየነጠረች መብረር ጀምራለች። ይሄን የተመለከተ ሰው አይደለም የተራራው ጫፍ ሰማይ ጥግ የምትደርስ እስኪመስል ድረስ ከስር አሁንም ይጮኻሉ። አንቺ ጫፍ እንኳን መድረስ አትችይም፣ የቻልሽውን ያህል ርቀት ሂጂ ይሏታል። እሷ ግን ግስጋሴዋን ቀጠለች። በጦጣዎች ዓለም ትልቁን ታሪክ ሰራች። የአለታማ ተራራው ቁንጮ ላይ ወጣች። ሁሉ አጨበጨበላት፣ ሁሉ ዘመረላት። እሽኮኮ አድርገው በረሃውን አዞሯት። ሁሉም እየመጣ ምስጋናውን አድንቆቱን ሊገልጽ የአበባ ጉንጉን እየመጣ ያስታቅፋት ጀመር። ይሄን ሐሴቷን ከተጋሯት በኋላ አንድ የጦጣ ጋዜጠኛ መጣ፣ ማይኩን ይዞ ለዚህ ስኬት እንዴት በቃሽ ሊላት ቀረበ። ተጠጋት፣ ማይክ ይዟል። ጥያቄ አቀረበ። እንዴት እንዲህ ስኬታማ ልትሆኚ ቻልሽ? በታሪክ ተሰርቶ ማይታወቀውን ድል እንዴት ተቆናጠጥሽ? የስኬትሽ ሚስጥር ምንድን ነው አላት። ማይኩን አስጠጋ። መልስ የለም። እንዴ ጥያቄ አልገባት ይሆናል ብሎ በሌላ መልኩ አቀረበላት። አሁንም አትመልስለትም። እንዴ ስኬታማ ስለሆነሽ ኮርታ ነው እንዴ ብሎ አሁንም ሶስተኛ ጥያቄውን አቀረበላት። ልትመልስ ፈቃደኛ አይደለችም። ለምን እንደሆን ታውቃላችሁ?
ይቺ ጦጣ መስማት ከተሳናቸው ጦጣዎች ውስጥ አንዷ ነበረች። ይህ ያለመስማት ተፈጥሯዊ ገጽታዋም ነበር፣ ተሰጥኦዋም ነበር፣ ስጦታም ነበር እንድታሸንፍ ያደረጋት። እነዛን አሳናፊ ፉከራዎችን ሰምታ አላደገችም። መውጣት አይቻልም የሚለውን አታቅም። እሷ እንደሚቻል ነው የምታቅ። አሳናፊ ምክሮችን ሳትሰማ አደገች፣ ለስኬት በቃች። እኛን አይቻልም የሚለውን ስሜት ከየት ነው የምንወስደው? ከአካባቢያችን ከሚዘፈኑ ዘፈኖች፣ ከግጥሞቻችን፣ ከባህሎቻችን፣ ከጓደኞቻችን። አንተ ይህን ሰብረህ ውጣ፣ ለስኬት ታጭተሃል፣ ስኬታማ መሆን ትችላለህ። ምንም ነገር አይቻልም የሚባል ነገር የለም። በአላህ ፍቃድ ሁሉን ጥግ ማድረስ ትችላለህ።
ምናልባትም እስከ ዛሬ ድረስ የስኬታችን ጫፍ ላይ ያልደረስንበት ዋነኛ ምክንያት በዙሪያችን ያሉ መጥፎ አመለካከቶችን በመስማታችን በውስጣችን አንችልም የሚለውን ስሜት ሰርጸን በመገኘታችን ሊሆን ይችላል። ይሄ ነገር ብዙ ነገራችንን ያጎድልብናል፣ ሞራላችንን ያስወድቅብናል። ከዛም በተለየ አልችልም በማለታችን ምክንያት ጭራሽ ለዛ ነገር የምንሮጠውን ነገር እንድናቆም ያስገድደናልና ምናልባትም እስከ ዛሬ ድረስ ስኬታችን ላይ መድረስ ያልቻልንበት ዋነኛ ምክንያት የሌሎችን መጥፎ አስተሳሰቦች፣ መጥፎ ነገሮች በመስማታችን ወደ ውስጣችን በማስገባታችን ሊሆን ይችላል። ስለዚህ የምርም እንችላለን፣ እናደርገዋለን ብለን ከተንቀሳቀስን ማድረግ እንደምንችል ምንም የማይቻል ነገር እንደማይኖር ማሳያ የሚሆን ታሪክ ነው።
አላህ የሰጠንን ኒዕማ ብንቆጥረው ቆጥረን አንጨርሰውም እንጂ ብንቆጥረው ኖሮ እጅግ በጣም በርካታ ነበር። ለምሳሌ እኔ አሁን አይነ ስውር በመሆኔ ላማርር እችላለሁ። ግን አይነ ስውርም ሆኖ ከአልጋ መንቀሳቀስ የማይችል፣ መራመድ የማይችል፣ ሰው የሚያጎርሰው ብዙ አይነት ውስጥ ሆኖ ግን የአላህን ኒዕማ የሚያመሰግኑ፣ አላህ እዚህ ዱንያ ላይ አየር እንዲቀበሉ ያደረጋቸው ሰዎች አሉና አላህ የሰጠንን ነገር ሁሉ እስኪ እንቁጠረው። ሁሌም የምወዳት አባባል የተሰጠንን ብናውቅ የጎደለን የለም የሚል ነውና እኔ ሰዎች የምሰጣቸው ይህችን ምክር ነው። የተሰጠንን ብንቆጥረው ብናውቀው አንድም የጎደለን ነገር የለምና አልሐምዱሊላህ ባለንበት ነገር ውስጥ ሆነን ሁሉ ያጣነውን ነገር ሳይሆን ያለንን ነገር ብንመለከት።
አንዳንድ ጊዜ ሰዎች ሱብሃንአላህ ከባድ ችግር ውስጥ ሆነው ወንድሞች እህቶች ጠጋ ብለህ ስታናግራቸው ምንም ችግር ያለባቸው አይመስልም። ምንም ሲያወሩ በአላህ ላይ ያላቸው ተወኩል፣ ሲያናግሩ ስለ አላህ የሚነግሩ፣ በዛ ችግር ውስጥ ሆኖ ስለ አላህ ማንነት ፈኢነ መዐል ዑስሪ ዩስራ ይነግሩሃል። የህዲ ቀልበው ማለት ይሄ ነው። የእውነት ልቡ የተመራ ነው። ህይወትን እንደ ቀላል አድርገን አንመልከተው ወንድሞች እህቶች። አንድ ችግር ሲመጣብን አላህ እኔ ምን አድርጌው ነው? ሱብሃንአላህ፣ አላህ ይጠብቀን። አንዲት እህት ደወለችልኝ። እህቴ አላህ ይጠብቀን ሁላችንም፣ እህቴ ከፍራብኝ ነውና እንድታናግራት ነው አለች። የከፈረችበት ሰበብ ምንድን ነው ብዬ ስጠይቃት ሰበቡ አንድ ነው፣ አላህ ለእኔ ምን አደረገልኝ? አላህ ይጠብቀን። አላህ ለእኔ ምን አደረገልኝ? ላ ሐውለ ወላ ቁወተ ኢላ ቢላሂል ዐዚም። ለምንድን ነው እነዚህ ነገሮች የመጡት ካልክ ሰው በህይወቱ ብዙ ችግር ይገጥመዋል። ችግር ሲመጣ መቋቋም ያቅተዋል። ስለዚህ ቀጥታ ወደ አላህ ማማረር ነው የሚይዘው። ለምን? ቁርአንን አልተረዳንማ። ወመን ዩእሚን ቢላህ የህዲ ቀልበሁ ወላሁ ዐላ ኩሊ ሸይን ቀዲር። በልቦናችን ውስጥ የለማ ቁርአን፣ የሚያጸናን ቁርአን ውስጣችን አልገባም። ቁርአንን አናውቀውም። አንዳንድ ጊዜ ሰዎች
እስኪ ሁላችንም ራሳችንን እንጠይቅ። አንተ ምን ሆነሃል? አላህ ከሰጠህ አንጻር ምን ጎሎብሃል? ሁላችንም እንጠይቅ። ይሄ ሰውዬ እንኳን በዚህ ደረጃ አላህን ካመሰገነ አንተ ማታመሰግንበት ምን ምክንያት ይኖርሃል?
በህይወታችን ውስጥ የተለያዩ አይነት ችግሮች አሉ። እኔ እውነቴን ነው ነግራችሁ፣ ከልባችሁ ከልብ ሆናችሁ አዳምጡኝ። ያዕቆብ ዓለይሂ ሰላም ማለት አላህ ዘንዳ በጣም የተወደደ ባሪያ ነው። አላህ ዘንዳ በጣም የተከበረ ነብይ ነው። አባቱ ይስሐቅ ነው። አያቱ ኢብራሂም ነው። ይሄ ታላቅ ሰው ከባድ ፈተና ነው ቤት ውስጥ የወደቀው። ማዕበል ነው ያናወጠው። ልቡ በሐዘን ነው የተንቀጠቀጠው። ዩሱፍን የሚመስል ውብ ልጅ ነው ያጣው። ለበርካታ ዓመታት ከ20 ከ25 ዓመት በላይ ልጁን አጥቷል። በእንባ ብዛት አይኖቹ ጠፍተዋሉ። ታዲያ አላህ መፍትሄ ማምጣት አቅቶት ነው? ዩሱፍን ማምጣት አቅቶት ነው? አይደለም እኮ አይደለም።
ለምን ነብይ አይሆንም? አይደለም እኛ ተርታ አማኞቹ ለምን ነብይ አይሆንም? ለምን መልእክተኛ አይሆንም? በምድር ላይ ሳለ ይፈተናል። በህመም ይፈተናል፣ በበሽታ ይፈተናል። ልክ አዩብ እንደተፈተነው፣ ኢዮብ ማለት ነው። ከባድ በሽታ ነው የተፈተነው፣ ይፈተናል። ልጅን በማጣት ይፈተናል። ልክ እንደ ያዕቆብ፣ እንደ አብርሃም፣ እንደ ኢብራሂም ልጅን ለእኔ ረድልኝ ተብሎ ይፈተናል። በእርግጥ እኛ ከአብርሃም በኋላ ልጅን ረድልኝ ተብሎ ማንም የሚፈተን የለም። ግን ከባድ ፈተና ይፈተናል ለማለት ፈልጌ ነው። ነቢያቶች ሁሉ በፈተና በማዕበል ነው የተናወጠው ህይወታቸው። ታዲያ የእነሱ እንትን ዋናው ጎላቸው ምን ነበር ከተባለ ሁለት ነገር። አንደኛ በፈተና ውስጥ ትዕግስትን፣ فصبر جميل ነው። It's part of life ነው። የህይወት አንድ አካል ነው። የአላህ እቅድ መሆኑን ያውቃሉ። እምነት ከፍ የሚልበት መሆኑን ያውቃሉ። ሁለተኛው ነገር ደግሞ በጸሎት ከጌታ ጋር የሚያስተሳስር፣ ቁስል ባለ ቁጥር ወደ ጌታ መቅረብ እንዳለ፣ ወደ ጌታ በምንቀርብ ቁጥር እምነታችን የጸና እንደሚሆን፣ በፈተና ማለፍ ግድ እንደሆነ፣ እናም ከጌታ እርዳታን መለመን፣ እሱን መማፀን፣ ለጌታ ለክብሩ መውደቅ፣ በችግር ውስጥ ሆኜ እንኳን አንተን እገዛለሁ፣ አመልክሃለሁ፣ ሁሌም ከአንተ ጋር አዲስ ህይወት ይኖረኛል ብሎ አምኖ መቀበል ነው እንጂ አማኝ ስለሆነ ፈውስ ሁሉ የሱ ይሆንለታል ማለት አይደለም። ስላመነ ጸጋ ሁሉ የሱ ይሆናል ማለት አይደለም። እምነት ስላለው በህይወት ውስጥ ያሉት ክፋት አሰራሮች በሙሉ ይበጠሳል ማለት አይደለም። ሸይጣን የዶሮ ታክል እንቅልፍ የለውም። ሰው ለተባለው ፍጡር ቀብር እስክንገባ ድረስ የተለያዩ አይነት ፈተናዎችን ይዘረጋል። ምቾት ራሱ እኮ ፈተና ነው። ጤና ራሱ እኮ ፈተና ነው። Both sides፣ ሁለቱም ማግኘትም ማጣትም መታመምም ይሁን ጤንነትን ማግኘት ፈተናዎች ናቸው። በፈተና ውስጥ እንድናልፍ ተደርገን የተሰራነን። ለዛ ነው አንድ ሰው እኔ ጋር የጌታን ቃል ችግር አለብኝ ብሎ ቢመጣ የጌታን ቃል share አደርገዋለሁ እንጂ እኔ ያንተን ችግር ቀርፍልሃለሁ ልለው አልችልም። ምክንያቱም it's part of life ስለሆነ ማለት የህይወት አንድ አካል።
እዚህ ዱንያ ላይ እስከኖርን ድረስ ችግሮች የማይቀሩ ነገሮች ናቸው። ሁሌም ፈተና አለ። ሁሌም ከፈተና ደግሞ ማለፍ ይኖራል። እስኪ ወደ ኋላ መለስ ብላችሁ አስታውሱ። ከዚህ በፊት በጣም ያስጨነቋችሁ፣ በጣም stress ውስጥ የከተቷችሁ ጉዳዮችን አሁን ቆም ብላችሁ አስቧቸውና የምርም እንዲህ ይሄ ነበር እንዲህ እንደዚህ ያስጨነቀኝ ብላችሁ በጣም ቀላል ሆኖ ነው የሚታያችሁ። ምክንያቱም በእያንዳንዱ ፈተናዎች በእያንዳንዱ ችግር ውስጥ የምትጋፈጡት የሆነ experience አለ እና ከዚህ በፊት ያሳለፋችሁት ነገር አሁን ላይ በጣም ቀላል ሆኖ ነው የሚታያችሁ።
ምቹ ህይወት የነበረው ሰው ሙሳ በአንድ ቦክስ እኮ ነው የምልህ፣ በአንድ ቦክስ ህይወቱ dramatically ነው የተቀየረው። በአንድ ቦክስ፣ አንድ ቦክስ መታው ገደለው። ከዛ በኋላ ያለው ህይወት ግን አስቧል። ፊልም አድርገህ ውስጥ ሲሮጥ በረሃ ለበረሃ ውሃ ፍለጋ ሊያመልጥ፣ ከዛ መድየን የሚባል ሀገር መጣ። ከዛ የሆነውን ትዝ ይላችኋል አይደለ? ከብቱን አጠጣ ምናምን። አሁን የሆነ ሰው ቤት ነው ያለው እና አሁን ምን ሊሆን ነው ታውቃለህ? እረኛ ሊሆን ነው። 10 ዓመት ወይም 8 ዓመት ከብቶችን ወንዝ እየወረደ ሊያጠጣ ነው እኮ የምልህ። በጣም ከምቹ ህይወት የሚገርም ነገር ከብት ወደ ማጠጣት ወንዝ ወደ መውረድ ነው ህይወቱ የተቀየረው በአንድ ቦክስ በአንድ ቀን። ይህ ሁሉ የሆነው የአንድ ቀን ክስተት ነው። ህይወት በጣም ከባድ ናት። እኔ ሙስሊም ወንድሞቼ እህቶቼ፣ እኔ በቃ ራሴን ዝቅ አድርጌ በእናንተ ፊት ራሴን ዝቅ አድርጌ የምመክራችሁ ነገር እውነቴን ነው የምነግራችሁ። ትንሽ ዱንያ አላህ የከፈተላችሁ ወንድሞች እህቶች እና ይቅርታ አድርጉልኝ፣ ያዙኝ ልቀቁኝ የምትሉ አይጠቅምም። ስንት አቅም የነበራቸው ሰዎች የት እንደገቡ እናውቃለን። በታሪክም አይተናል፣ በአይናችንም አይተናል። የሙሳን ህይወት ይኸው ከፊርዖን ቤት ከብት ጠባቂ ነው የሆነው አላህ ስለፈለገ ነው። ዛሬ የፈለገ ምርጥ መኪና እንንዳ፣ የፈለገ ምርጥ ነገር ይኖረን፣ የፈለገ ሀብታም እንሆን፣ ከሰከንድ በኋላ በህይወት ምን እንደሚፈጠር አታውቅም።
የሰጠን አላህ ሱብሓነሁ ወተዓላ እስከሆነ ድረስ መቼና በምን ወቅት እንደሚወስድብን ምንም የምናውቀው ነገር የለም። ስለዚህ በሰጠን ነገር እያመሰገንን ኸይር ስራዎችን እየሰራን መቆየት ነው እንጂ በዛ ነገር ላይ ከተመጻደቅን አላህ ሱብሓነሁ ወተዓላ ያሻውን ሰሪ ነውና በዛ ነገር እንዳይቀጣን መጠንቀቅ ይጠበቅብናል።
ያለ ነገር በሙሉ የአላህ ነው በል፣ ወላሂ ይጨመርልሃል።
ወላሂ አንተ ደስተኛ ትሆናለህ። በእርግጠኝነት ነው የምነግርህ። አንተ ጣር፣ አንቺ ጣሪ፣ ጎበዝ ሁን፣ ሰነፍ እንዳትሆን፣ የምትችለውን ያህል ስራ። ተወከል አላህ፣ በአላህ ላይ ተወከል። የማንኛውም የምታገኘው ውጤት የአላህ ነው በል። ወማ ተውፊቂ ኢላ ቢላህ በል። ያለኝ ነገር በሙሉ የአላህ ነው በል፣ የአላህ ነው በል። ወላሂ ይጨመርልሃል። ወላሂ አንተ ደስተኛ ትሆናለህ። በእርግጠኝነት ነው የምነግርህ። ሰላማዊ ህይወት ትኖራለህ።
አላህ ስብሓነ ወተዓላ ሰጥቷቸው ከሚያመሰግኑ ባሮቹ መካከል ያደርገን።
ነቢዩ ሰለላሁ ዐለይሂ ወሰለም ሰሃባዎች ውስጥ አንዱ አባ ሙገለቅ ይባላል። ይህ ግለሰብ አቢድ ነው፣ አላህ የሚወድ ነው፣ ነጋዴም ነበር። የሰዎቹንም ንብረት ይዞ ሩቅ ሀገር በረሃ አቆራርጦ ይነግድ ነበር። ታዲያ አንዴ በረሃውን አቆራርጦ ሲሄድ ሽፍታ ያዘ። ሽፍታው የታጠቀ ነበር። ውረድ አለው። ወረደ። ምን ትፈልጋለህ? ንብረትህንም ደምህንም እፈልጋለሁ። ንብረቴን ውሰድ፣ እኔን ተወኝ ልኑር አለ። በጭራሽ። እንደሚገድለው እርግጠኛ ሲሆን ወደ ጉድጓዱ ሲወስደው የብዙ ሰዎችን ራስ አየ የተገደለ። እንግዳ ልትገለኝ ከሆነ አራት ረክዓ ፍቀድልኝ ስገድ አለ። እንደፈለገ እንዳታረዝም አለ። ፈከበርቱ ሊሰላት፣ አላሁ አክበር ብዬ ሶላት ውስጥ ገባሁ። ቁርአን የተባለ ጠፋኝ አለ ከመደንገጤ የተነሳ ፋቲሃ ጠፋ። አንዲትን አንቀጽ አላህ አስታወሰ። አመን ዩጂቡ ልሙድጠረ ኢዛ ደዓ ወየክሽፉ ሱእ። አላህ እያወዳደረ ነው። ይሄኛው ይሻላል ይላቸዋል ለሙሽሪኮች። አመን ዩጂብ እሺ የሚል፣ ሙድጠር የተጨነቀ ሰው፣ ኢዛ ደዓ ሲጠራው፣ ወየክሽፉ ሱእ ችግርን ገሸሽ የሚያደርገው የሚለው አንቀጽ መጣልኝ። እሷን ሰገድኩና መጨረሻ ላይ አላህን በአንድ ዱዓ ለመንኩት። ያ ወዱድ፣ አንተ ባሮችን አፍቃሪ ጌታ፣ ያ ዘል ዓርሽ ልመጂድ፣ የታላቁ ዓርሽ ባለቤት ሆይ፣ ያ ፈዓሉን ሊማ ቱሪድ፣ የምትፈልገው የምትሰራ ሀያል ጌታ ሆይ፣ አስአሉክ እጠይቅሃለሁ፣ ቢዕዚከ ለዚ ላ ዩራም፣ ከማይደረስበት ልቅና፣ ወቢሙልኪከ ለዚ ላ ዩዳም፣ በማይደረስበት ስልጣንህ፣ ወቢኑሪከ ለዚ አዳአ አርካነ ዓርሽክ፣ የዓርሹን ዓለም ባበራው ብርሃን እለምንሃለሁ። ይሄን ሽፍታ ነጃ አውጣኝ። ያ ሙጊሱ አጊትኒ፣ ያ ሙጊሱ አጊትኒ፣ ያ ሙጊሱ አጊትኒ። ሶስት የጠራው ድንገት ይላል ከስጁዴ ቀና ስል ሳሰላምጥ ከፊት ለፊቴ አንድ ፈረሰኛ ይመጣል። ዘገባው ሰሒሕ ነው፣ ሸኽ አልባኒ ሰሒሕ ብለውታል። ከፊት ለፊት ጦሩን ፊት ለፊት ያደረገ ነጭ ፈረሰኛ እየቀዘፈ መጣ። ከርቀት ወረወረና ከጀርባዬ ያለውን ሽፍታ አንገቱን መትቶታል። ወደቀ፣ ሞተ። ደነገጥኩ። እንዴት ይሄ ሊከሰት ይችላል? ጠጋ አልኩትና መን አንት፣ አንተ ማነህ? ዛሬ እኮ አላህ በአንተ ነጃ ወጣኝ አልኩት። አስገራሚ ዜና ነገር፣ አነ መለኩን ሚን አህሊ ሰማእ ራቢዓ፣ ከእስከ አራተኛው ሰማይ የመጣው መላኢካ ነኝ። ያ ሙጊት ስትል የመጀመሪያውን ድምፀት ሰማይ ላይ አስተጋባ። ሁለተኛውን ስትል ሰማይ ላይ አሁንም ረብሻ ፈጠረ ድምፅ። ሶስተኛውን ስትል የተጨነቀ ሰው ዱዓ ነው ተባለ። አላህ ይህን ጠላት የመግደል እድል ስጠኝ አልኩት፣ ሰጠኝ። አላህ ያንተን ጭንቀት ሊፈታ መልአክን ከሰማይ ያወርዳል። እጅህን አንሳ፣ መፍትሄውን ፊት ለፊት ታገኘዋለህ። ችግር ደርሶብህ ስልጣን አደጋ ላይ ወድቆ ንብረት ችግር ውስጥ ወድቆ የወሰዱብህ ሰዎች አልመልስ ብለው እዛ ጋር ስምህን እያጠፉ እዚህ ጋር እያነሱ እዛ ጋር እየጣሉ ሊሆን ይችላል። አላህን ጠይቅ። እዚህ ጭንቅ አውጣ ይበለው አላህ። ፈኢነ መዐል ዑስሪ ዩስራ።
ሱብሃነላህ፣ ሁልጊዜም ቢሆን ከችግር በኋላ ድሎት አለ። የፈለገ ያህል ችግር የፈለገ ያህል መከራ ቢደርስብንም ይህ ነገር ማለፉ የማይቀር ነው። ነገር ግን ይህ ችግር በደረሰብን ጊዜ አላህን እንደማስታወስ ወደ አላህ እንደመመለስ ምንኛ ያማረ ነገር አለ።
ከጭንቀት በኋላ ደስታ አለ። ከብሶት በኋላ እፎይታ አለ። ነፃነት አጥተሃል። ከሱ ልጀምር እስኪ። የመጀመሪያ እምነትህን የምተገብርበትን እድል አጥተሃል። ልጆችህን በእስልምና አየር የምታንጽበትን ሜዳ አጥተሃል። እርግጠኛ ሁን፣ ነገ ደስታን ታገኛለህ።
ምቾት ይከተልሃል። ከቁርአን አንድን sample ላንሳ። የነቢዩላህ ሙሳ እናት ቁርአን ላይ የምታውቋት ናት። ፊርዓውን لعنة الله عليه በዘመኑ አንድን ህልም ያያል። እርሱም ከበኒ እስራኤል የሚወለድ አንድ ወጣት በሱ እጅ ስልጣኑ እንደሚጠፋ ህልም አየ። ያኔ ደግሞ በኒ እስራኤሎች አልሙኸልስ ነፃ አውጪው እያሉ የሚጠብቁት አንድ የአላህ ነቢይ ነበር። እሱም ነቢዩላህ ሙሳ ነው ዓለይሂ ሰላም። በኒ እስራኤሎችን ፊርዓውን ባሪያ አድርጓቸው ይገዛቸው፣ ስራዎችን ያሰራቸው ነበር። ከዚህ የባርነት ቀንበር የሚያወጣን ነቢይ ነፃ አውጪ ይልካል ብለው አልሙኸልስ ይሉት ነበር። ነፃ አውጪው። እሱን ሁሌ ማንጋጠው ይጠብቃሉ። ይሄ ጭንቀት ያልፋል እያሉ በዛው ዓመት ፊርዓውንም ህልም አየ። ይሄን ክስተት አንድን መጥፎ ውሳኔ ወሰነ። ወንዶች በአጠቃላይ እንዲገደሉ ወሰነ። ሙሳን እዛ ውስጥ ለማግኘት ማለት ነው። ሴቶችን ለመተው ወሰነ። አላህ ቁርአን ላይ እንደሚገልጸው ዩቀቲሉነ አብናአኩም ወየስተሕዩነ ኒሳአኩም፣ ወንዶችን ያርዱ ነበር። እርድ ነው፣ ከባድ ነው። ልጅ ስትወለድ ይቀበሏትና ወንድ ከሆነ እናቶችን ላይ ያርዱታል። ከባድ ፈተና ነበር።
ሁልጊዜም ቢሆን መርሳት የሌለብን ነገር ቢኖር ከጭንቀት በኋላ ድሎት አለ። ሁልጊዜም ቢሆን ከችግር ከመፈተን በኋላ ይህ ነገር አልፎ ደግሞ መደሰት ይመጣልና እሱን ማስታወስ ይጠበቅብናል።
እኛ አማናን፣ አደራን፣ ኃላፊነትን ለሰማያት ለምድርም ለተራሮችም አቀረብን ይላል አላህ። አማናን ተሸከሙ አላቸው። ፈአበይነ አን የሕሚልነሃ አንችልም አሉ። የማይችሉ ሆነው ነው የተፈጠሩት። አይችሉም ያንን አማና መሸከም። ወአሽፈቅነ ሚንሃ ወሐመለሃ ልኢንሳን፣ የሰው ልጅ ግን ያንን አማና እሺ ብሎ ተሸከመ ይላል አላህ። ኢነሁ ካነ ዘሉመን በዳይ ነው፣ ጀሁላ አላዋቂ ነው ይላል አላህ ስብሓነሁ ወተዓላ። አማናውን በትክክል ያልተወጣው የሰው ልጅ ምን አይነት ባህሪ ይሰጠዋል? ዛሊም፣ በዳይ፣ ጃሂል፣ አላዋቂ።
አላህ ስብሓነ ወተዓላ በሰማነው የምንጠቀም ሰዎች ያድርገን። ይሄ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ለሌሎች እህት ወንድሞቻችሁ እንዲዳረስ like እንዲሁም share አድርጉ። ምንም አትከፍሉበትም፣ በነፃ ነው። ለሌሎች ወንድሞቻችሁ እንዲዳረስ በማድረግ ግን አጀር ማግኘት ትችላላችሁ። እንዲሁም ደግሞ ለቻናላችን አዲስ የሆናችሁ ሰዎች ካላችሁ subscribe አድርጉ። የቴሌግራም ቻናላችን ደግሞ screen ኑ ላይ የምትመለከቱትን link በመጠቀም ገብታችሁ follow ማድረጋችሁን አትርሱ።